ዛሬ ውሃን ወደ ነዳጅ የሚቀይር ቴክኖሎጂ ነው ይዤላችሁ የመጣሁት። ስሜ አብርሃም ሸቴ ይባላል። የመጀመሪያ ዲግሪን በ electrical engineering እንዲሁም በ business management ጨርሻለሁ። Post graduate በ marine engineering ላይ ነው እየሰራሁ የምገኘው። ኢትዮ ግሪን አሞኒያ እንባላለን። ኢትዮ ግሪን አሞኒያ አምስት የ group አባላት አሉት በተለያየ የሙያ ዘርፍ። ዛሬ green ammonia ን ማምረት የሚያስችል ቴክኖሎጂ ዲዛይን ነው ይዘንላችሁ የመጣነው። Green ammonia ምንድን ነው? Green ammonia ማለት ነዳጅን የሚተካ እንዲሁም የአፈር ማዳበሪያ መሆን የሚችል፣ ከዚህም በተጨማሪ እንደ ኤሌክትሪክ ኃይል source መጠቀም የምንችለው product ነው። እንደምናውቀው በሀገራችን ውስጥ ገበሬዎች የምርታማነት ችግር አለ። ይህም አንዱ ምክንያት የአፈር ማዳበሪያ እጥረት ነው። ኢትዮጵያ ውስጥ ለምን የአፈር ማዳበሪያ ማምረት አልቻልንም? ኢትዮጵያ በተፈጥሮ የ natural gas ወይም ደግሞ የከሰል ድንጋይ፣ specifically anthracite coal የሚባለው የከሰል ድንጋይ ምርት አለመኖር ነው። ስለዚህ እኛ ይዘን የመጣነው product ከኢትዮጵያ ተፈጥሮ ሀብት በመጠቀም ውሃንና አየርን ብቻ በመጠቀም የምንሰራው green ammonia ይህንን ችግር ይፈታል። አንደኛ ቀጥታ ለገበሬዎች እንደ ማዳበሪያነት መገልገል ይችላሉ። Liquefied በማድረግ crop እንዲሁም በቆሎ የመሳሰሉት ላይ ይጠቀሙታል። እንዲሁም ደግሞ ዩሪያ ለማምረት እንደ ግብአት መሆን ይችላል። የእኛ product target market ኡ እነማን ናቸው? አንደኛ እንደ fertilizer መጠቀም እንችላለን። እንዲሁም ለ fertilizer አምራቾች እንደ ግብአት መሆን ይችላል። ሁለተኛ መርከቦች ላይ እንዲሁም ትልልቅ marine engine ኦች ላይ ቀጥታ እንደ ነዳጅ መጠቀም እንችላለን። እኔ የምሰራበት የነበረው መርከብ ላይ የሚጠቀመው ቀጥታ አሞኒያን እንደ ነዳጅ ነው። እንዲሁም የመኪና ባትሪዎች እንዲሁም ሌሎች ባትሪዎች ላይ እንደ fuel cell መጠቀም እንችላለን። እንዲሁም የተለያዩ ኢንዱስትሪዎች ላይ ኬሚካል ኢንዱስትሪዎች፣ pulp and paper ወረቀት ማምረቻ፣ industrial heating ላይ፣ pharmaceutical industry እና cleaning product ኦች ላይ እንደ ግብአት መጠቀም እንችላለን። So የኛ product አንዱ ለየት የሚያደርገው በጣም cost effective መሆኑ ነው ምርታችን። ሌላው ዓለም ላይ አሞኒያን በኢትዮጵያ ከ30 እስከ 80 ብር per kg ይሸጣል። እኛ ላይ አሁን ላይ market ላይ አሞኒያ ከ300 እስከ 350 ብር ነው per kilogram የሚሸጠው። ስለዚህ እኛ abundant የሆነ resource ስላለን አሞኒያን water ና አየርን በመጠቀም ማምረት እንችላለን።
ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር። በቀጣይ ውድድሮች ላይ መሳተፍ ለምትፈልጉ በኢቢሲ ድረገጽ www.ebc.et በመግባት ነጋድራስ መመዝገቢያ በሚለው ቅጽ በኦንላይን መመዝገብ ትችላላችሁ። ተጨማሪ መረጃዎችን ከድረገጹ ማግኘት ይችላሉ። ነጋድራስ የኢትዮጵያ ንግድ ባንክ የሥራ ፈጠራ ውድድር።
Okay አብርሃም፣ እንኳን ደህና መጣህ።
እንኳን ደህና።
ምን አይነት የ process ቴክኖሎጂ ነው የምትጠቀሙት?
እኛ የምንጠቀመው የ process አይነት መጀመሪያ ሃይድሮጅንን ከውሃ በ electrolyzer አማካኝነት ሃይድሮጅንና ኦክሲጅንን እንለያለን። አንደኛው የኛ product ደግሞ ትልቁ ጥቅም ተረፈ ምርታችን ሃይድሮጅንን ስንለይ ኦክሲጅን ነው ተረፈ ምርት ማንጠቀመው። ይህንንም pack አድርጎ እንደገና ለገበያ ማቅረብ ይቻላል። Pressure adsorption system በመጠቀም ከአየር ናይትሮጅንን እንወስዳለን።
ገብቶኛል። ይሄንን የጠየቅኩህ ለምንድን ነው፣ ያው ለመርከቦች ምናልባት አማራጭ ስለሌላቸው ይሄንን መንገድ መጠቀም አስፈላጊ ይሆናል። ምክንያቱም ለ electrolysis ያው brine የሚባለው ወይም ደግሞ ጨዋማ ውሃ አስፈላጊ ነው፣ electrolysis ን ለማካሄድ ማለት ነው። መርከቦች ባህር ላይ ስለሚሄዱ ጨዋማ ውሃ እዛ በቅርባቸው ነው የሚያገኙት። ያው ከዛ እየወሰዱ እየተጠቀሙ ሊሰሩበት የሚችሉበት ነው። በየሀገሩ አይተህ ከሆነ ለምሳሌ አሞኒያን ለማምረት ለ fertilizer ማለት ነው፣ በእኛም ሀገር እስካሁን ድረስ የማይመረተው ውሃ ውስጥ ጨውን ጨምሮ በ electrolysis ሃይድሮጅንን ማግኘት ቴክኖሎጂ ስለማይታወቅ አይደለም። አንተ እንዳልከው cost effective አይደለም የሚሆነው፣ expensive ነው የሚሆነው። የድንጋይ ከሰል የሚፈለገው ከድንጋይ ከሰልም ስትፈልግ የድንጋይ ከሰል ሶስት አይነቶች አሉት፣ lignite፣ bituminous እና anthracite የሚባል። Anthracite እኛ ሀገር ማግኘት ከባድ ነው። Sub bituminous የሚባል አለ የተወሰነ አካባቢ ላይ፣ በአብዛኛው ግን lignite ነው ያለው። Lignite ደግሞ calorific value እና ሃይድሮጅንን generate ሊያደርግ የሚችለው መጠን አነስተኛ ነው ወይም economical አይደለም። እና እንዴት ብለህ ነው electrolysis economical ይሆናል ብለህ ያሰብከው? ምክንያቱም that's why ከ natural gas ማምረት ነው fertilizer ን የሚመረጠው ወይም አሞኒያን የሚመረጠው። አሞኒያ ደርሰህ ነው ወደ ዩሪያ የምትሄደው። ስለዚህ እንዴት ብለህ ነው cost effective ነው ብለህ ያልከው?
አሁን የኛ process እዚህ ጋር electrolyzer ኡ መርከቦችም ላይ የሚጠቀሙት electrolyzer በ fresh water የተመረተውን አሞኒያ liquefied ሆኖ then as a source of fuel ነው የሚጠቀሙት። እኛ ሀገር cost effective ነው ያልነው ምክንያት resource abundant በመሆኑ ነው። የኛ electrolyzer የሚጠቀመው fresh water ነው፣ anode ኦችን ተጠቅሞ። ስለዚህ cost effective ነው ያልነው ምንም import dependent ስላልሆንን ነው። Production cost ኣችን ዝቅተኛ ስለሚሆን ነው እንጂ በ electrolyzer በባህሪው ከፍ ያለ ኤሌክትሪክ ስለሚጠቀም ውድ ነው። ግን የኛ resource abundant መሆኑ ነው cost effective የሚያደርግልን።
Pure water በ electrolyzer ኦክሲጅንና ሃይድሮጅንን ታወጣለህ። ኦክሲጅንን pack አድርገህ እንደ waste ትሸጠዋለህ። ለአንተ waste ነው የሚሆነው አይደለ?
አሁን ላይ አላማችን
ቆይ፣ ከዛ በኋላ ሃይድሮጅን አገኘ። ያን ሃይድሮጅን በ fuel cell እንደማለት ነው አይደለ? ቴክኖሎጂው ሃይድሮጅኑን ትይዝና ከእንደገና ደግሞ ናይትሮጅኑን ከአየር ላይ በ zeolite ወይም pressure zeolite by the way ያለ ወደ ሰቆጣ አካባቢ you can use it information። በ zeolite ትለያለህ ናይትሮጅኑን። Then እዚህ ጋር ሃይድሮጅን አገኘህ፣ ከዚህ ናይትሮጅን አገኘህ። ከዛ በ Bayer process ነው Haber process ወደ አሞኒያ ታመጣዋለህ።
Haber process, yes.
Then ያንን አሞኒያ ነው ወደ energy የምትጠቀመው ማለት ነው። So your product አሞኒያ ላይ ይቀራል።
አዎ
ኦክሲጅን እንደ by product ነው፣ ሃይድሮጅን ለአሞኒያ ማምረቻው፣ ናይትሮጅን ለእንትን።
ግብአት።
ይሄ ሁሉ process እዚህ ነው የምትገነባው ወይስ ምንድን ነው ያሰብከው ነው? ቴክኖሎጂው ላይ ራስህ ትሰራለህ ወይስ ቴክኖሎጂ import ታደርጋለህ ነው የሚለው እንትን። እኔ ያው ከገባኝ እንደዚህ ነው።
አሁን አንተ እንዳልከው ሃይድሮጅንን ለብቻ እንለያለን፣ ናይትሮጅንን ለብቻ እንለያለን። Ammonia mixer ውስጥ combine አድርገን አሞኒያ ነው product ኣችን፣ green ammonia። አንዱ green ammonia ያልንበት ምክንያት ምንም አይነት carbon dioxide emission ስለሌለ በምርት ሂደት ወቅት፣ እንዲሁም natural gas ን ወይም anthracite coal ን ስለማንጠቀመው። ስለዚህ እኛ አሁን ብዙዎቹን አገር ውስጥ ማምረት እንችላለን። ብዙዎቹን system ኦች ለምሳሌ solar panel ኦችን፣ ሌሎችንም ከውጭ import እናደርጋለን።
Green energy የሚባሉትን ከሶላር ከምን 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 ጋር የሚመደብ ነው ከዚህ የምትወስደው ከሆነ፣ ምክንያቱም coal አታቃጥልም፣ ካርበን አትጠቀምም ማለት ነው አይደለ? ይሄን process ስታደርግ አንድ አሞኒያ በኪሎ ስንት ነው እሸጣለሁ ያልከው?
ከ50 ብር እስከ 80 ብር ነው ለመሸጥ ያቀድነው።
ምን ያህል energy ሊያወጣ ይችላል አንድ ኪሎ አሞኒያ? ከሌሎቹ ጋር አወዳድረዋል?
Generated power ለሚያስፈልገው ለዚህ plant 301 ኪሎ ዋት ነው።
እሺ፣
ከ traditional ammonia making ወይም natural gas ከሚጠቀሙ የአሞኒያ ምርት በጣም የ energy save ያደርጋል።
ሃይድሮጂን handling ኡን ታውቀዋለህ አይደለ?
አዎ።
በጣም serious ነው።
አዎ።
Almost ቦምብ በለው።
አዎ።
ከ electrolyzer ህ ሃይድሮጅንን አወጣ።
አዎ።
It should be safe አይደለ?
ያ።
ያ system አለህ ወይ ነው ወይስ direct ወደ mixer ይገባል?
Direct ወደ mixer ኣችን ነው የሚገባው።
Okay፣
አንዱም አሞኒያ እንደ green ammonia እንደ energy storage እንጠቀምበታል።
እሺ፣
ሃይድሮጅን እንዳልከው በጣም አደገኛ ስለሆነ አሞኒያ ሃይድሮጅን energy store ለማድረግ በጣም safe የሆነ system። ሌሎችም ሃይድሮጅን የሚጠቀሙ ተርባይኖች ሃይድሮጅንን ትራንስፖርት ሲያደርጉ አሞኒያን እንደ energy storage ይጠቀሙበታል።
okay። አድናቆት አለኝ እኔ። Normally እንደዚህ አይነት process ሳይ ለመጀመሪያ ጊዜ ነው በዚህ ውድድሮች።
በ electrolysis ተጠቅመህ ሃይድሮጅንን generate ማድረግ expensive ነው። ከ natural gas ተጠቅመህ ሃይድሮጅንን ማግኘት ይሁን ወይም ደግሞ ከ coal ተጠቅመህ ሃይድሮጅንን ማግኘት vis-a-vis ወይም ደግሞ compared to ከውሃ ሃይድሮጅንን generate ማድረግ፣ ከውሃ ሃይድሮጅንን generate አድርገህ መስራት ከባድ ነው። That's why ያ ሁሉ የ coal exploration ወይም ደግሞ የ natural gas exploration ምናምን የሚካሄደው። ማዳበሪያ ለኢትዮጵያ በጣም ትልቅ ከሚባለው ወጪ አንዱ ነው። ስለዚህ በአመት ያን ያክል ወጪ እየወጣ ይሄ ሁሉ ውሃ እያለን፣ for that matter electricity ም ለሌላ ሀገር እየሸጥን ራሱ ከውሃ ሃይድሮጅንን generate የማናደርገው በጣም expensive መንገድ ስለሆነ ማለት ነው። ለ fertilizer በዛ አይነት መንገድ መሄዱ ያስቸግራል። ምናልባት አነስተኛ ለሆኑ ስራዎች እንዳልከው የ green fuel ን ለማምረት ምናልባትም ደግሞ renewable source of energy ተጠቅሞ ማለት ነው፣ የ solar power ሊሆን ይችላል፣ ሌላ ነገር ተጠቅሞ ኤሌክትሪክ generate በማድረግ ይህንን ማምጣቱ ብዙ ጠቀሜታ ሊኖረው ይችላል እና ለትንንሽ ነገሮች ሊሆን ይችላል። እንደ ማዳበሪያ ላሉ ግን huge quantity of hydrogen ለሚፈልጉ ስራዎች ይህንን መንገድ መስራት ይቻላል። አንድ ቢዝነስ ግን ስራው መሰራቱ ብቻ አይደለም፣ በየትኛው መንገድ cost effective ነው የሚለው ነገር important ነው የሚሆነው። እና ይህንን ምናልባት አልፈህ ለሚቀጥለው ዙር የምታልፍ ከሆነ ሀሳቡ መምጣቱ አሪፍ ነው፣ ጥሩ ነገር ነው። ግን ለሚቀጥለው ዙር የምታልፍ ከሆነ detail የሆኑ የ financial እና ሌሎች data ዎች በጣም important ናቸው እና ያንን include ማድረግ ይኖርብሃል። አሁን እዚህ ላይ አንድም ቁጥር አላየውም፣ ለዛ ብዬ ነው። ግን expensive ነው።
አዎ ልክ ነው። Expensive ነው። ግን expensive የሆነው electrolyzer እችኛዋ process ብቻ ናት።
ዋናው እኮ ልዩነቱ እዛ ጋር ነው ያለው። ምክንያቱም ሃይድሮጅኑን ማምረት አይደለ ልዩነቱ።
አዎ።
ሌላው እኮ የ Haber process ምናምን አሞኒያ መስራቱ እኮ ከዛ በኋላ ለሁሉም አንድ አይነት ነው። ከባዱ ስራ ያለው ሃይድሮጅንን ከየት እናገኝ የሚለው፣ በ coal gasification እናምጣው ወይስ ከ natural gas ተጠቅመን እናምጣው ወይስ ደግሞ ከውሃ ተጠቅመን እናምጣው የሚለውን ልዩነት ፈጣሪዋ እቺ electrolysis process ዋ ናት።
Steam።
Energy intensive ናት። ብዙ ኤሌክትሪክ ነው የምትወስደው።
Steam አሁን እኛ ጋር ከ natural gas Haber process እዚህ process ላይ የተሻለ cost አለው። ግን የኛ advantage ምንድን ነው? Sufficient abundant resource መኖሩ ነው።
ምኑ ውሃው
ውሃ abundant መሆኑ ለእኛ የኤሌክትሪክ cost ብቻ ነው ያለብን እዚህ ጋር፣ እሱ advantage ኣችን።
ትልቅ ነው እሱ ነው።
አብርሃም፣ መደበኛ አሞኒያ አንተ ካመጣኸው green ammonia በምንድን ነው የሚለየው?
Green ammonia ያልንበት ምክንያት የድሮ አሞኒያ የሚመረት የነበረው ከተፈጥሮ ያለ ጋዝ ወይም ከሰል ድንጋይ ነው።
እሺ።
እሱን ኢትዮጵያ ውስጥ ማግኘት አንችልም።
እሺ። ስለዚህ
ስለዚህ እኛ ምን አረግን? ከውሃ ሃይድሮጅኑን በመለየት የሚያስችል ቴክኖሎጂ ተጠቅመን ያንን ከውሃ ማግኘት ይቻላል።
ከውሃ ማግኘት ይችላል።
ስለዚህ አንድ አናመርት።
ኢትዮጵያ ውስጥ እናመርታለን ወይ? እናንተ የመጀመሪያ ናችሁ ልታመርቱ። ለዚህ የተለየ infrastructure ይፈልጋል ማለት ነው። ስለዚህ የዛ ሁላ ግንባታ እናንተ ላይ ነው የሚያርፈው ማለት ነው አይደለ? ወጪው
አዎ፣ የተለየ ግንባታ አይጠይቅም ነው process ኡ። Simple machinery ዎች ናቸው። እነሱም process ኡን control ማድረግ ላይ ነው ዋናው።
Toxic chemical ነው ብዬ ነው እና ዝም ብሎ በቀላሉ ምናምን የሚሰራ አልመሰለኝም። ሁለተኛ ለንግድ ያቀረባችሁት ምንድን ነው? አንደኛ ኤክስፖርት እናደርጋለን ነው አይደለ? ኢትዮጵያ market ም ላይ እኔ እንዳነበብኩት this ammonia እናንተ የምታመርቱት ከ70 እስከ 80% የሚጠቀሙት ማዳበሪያ አምራች company ዎች አሉ ነው የኛ በዚህ ደረጃ ሊጠቀሙ የሚችሉ። ስለዚህ ገበያ ያላችሁ ወይ ኢትዮጵያ ውስጥ የሚለው አንድ፣ ወደ ውጭ እንልካለን ስትሉም ወደ ውጭ ለመላክ toxic chemical ነው አይደል? ይሄ ነገር በጣም እንደ ውሃ ምናምን አይደለም የሚጓጓዘው
እንደ ማንኛውም ኬሚካል ኦክሲጅን ትራንስፖርት ሲደረግ እንደሚደረገው እንደ ማንኛውም በ storage tank ሆኖ መጓጓዝ ይችላል።
እኮ። ስለዚህ ትራንስፖርት ለማድረግ የተለየ ማጓጓዣ መሳሪያ ይፈልጋል ማለት ነው አይደለ?
አይ፣ አይፈልግም።
ከእናንተ plant ለምሳሌ በወደብ ከሆነ የሚሄደው እስከ ወደብ ድረስ በምንድን ነው የሚሄደው?
የመጀመሪያው B2B business model ነው ያለን፣ ለቢዝነሶች ነው የምናቀርበው።
እሺ፣ የምታቀርቡት።
So አንደኛ አንቺ እንዳልሽው fertilizer company ዎች ናቸው የሚጠቀሙት። ስለዚህ አሁን የኛ ምርት ካለ fertilizer company ዎች መምጣት ይችላሉ። ግን እሱ ብቻ አይደለም፣ የወረቀት ፋብሪካዎች የእኛን ምርት ይጠቀሙታል። Pulp ላይ፣ የብረት manufacturing steel production ላይ ይጠቀሙታል።
ስለዚህ ገበያ ያላችሁ ኢትዮጵያ ውስጥ ለተለያየ አገልግሎት የሚውል ኬሚካል ስለሆነ።
ገበያ አለን ለተለያየ አሁንም import እያደረጉ እየተጠቀሙ።
አብርሃም፣ Market size ኡም proposal ላይ እንዳስቀመጥከው በጣም ሰፊ market size ነው ያለው።
አቤት።
ችግር መፍታቱ ብቻ ሳይሆን ደግሞ ሀሳቡም አዲስ ነው። ኢትዮጵያ ውስጥ ያው ኬሚካል ኢንዱስትሪዎችን የሚደግፍ ተቋም አለ፣ ኢንስቲትዩት አለ። በሱም በኩል ሊሆን ይችላል። Any የሄዳችሁበት minimum viable product አላችሁ ወይ? ሞክራችሁ በላብራቶሪ testing ጨርሶ ያለቀ ነው ወይስ ሀሳቡ በ theory ደረጃ ነው ያለው?
አንደኛው SWOT analysis ላይ ያቀረብነው ከፍተኛ initial investment ይጠይቃል። ስለዚህ አሁን ላይ electrolyzer ኡን የማምረት ሙከራ ላይ ነን። Product እስካሁን ግን አላመረትም። Simulation ብቻ ነው።
ምን ያህል ይጠይቃል? ቢያንስ በላብራቶሪ minimum viable product ምንለው አለ አይደለም? MVP የሚባለው እሱን ለማውጣት ለ full investment ኡን መሬት ላይ ማውረድ አለባችሁ።
አዎ። አዎ፣ ሙሉ process ኡን ማለቅ አለበት።
ያንተ system አሁን የሚለየው አሞኒያው ጋር ከመድረሳችን በፊት ያለው የሃይድሮጅን አመራረት ላይ ነው። ሌሎቹ ተመሳሳይ ናቸው የሚጠቀሙበት process ማለት ነው።
አዎ።
ግን ሃይድሮጅን ማምረቻ መንገዶች ቅድም እንዳልነው በጣም ብዙ አሉ።
ከነኛ ውስጥ electrolysis ን ለምን መረጥከው? መርከብ ላይ ስላያችሁት ብቻ ነው? ለምንድን ነው ያንን የምልህ? Chloro alkali process ወይም ደግሞ የ chloro alkali ቴክኖሎጂ አለ። ጨዋማ ውሃን በመጠቀም sodium hydroxide ን ታመርታለህ። ከዛ ክሎሪንና ሃይድሮጅንን ደግሞ ታገኛለህ። ስለዚህ ከዛ process አኳያ have you checked? እነኝን እንትኖች check አድርገሃል ወይ? ምክንያቱም it's ከ double እስከ four times ድረስ expensive ነው በ electrolysis ሃይድሮጅንን ማምረት። ማምረት አይቻልም አይደለም፣ ይቻላል። ግን expensive ከሆነ it's better to go for other፣ በሌሎች process ኦች ማምረት ነው የሚመረጠው ወይም የሚቀለው ማለት ነው። እና ውሃ ስለተገኘ ብቻ ሃይድሮጅንን ከውሃ እናምርት አይባልም ብዬ ነው። እና ያንን check አድርገሃል ወይ?
አዎ አድርጌያለሁ። መርከብም ስሰራ አንድ የ green ammonia manufacturing የመጎብኘት እድሉ አጋጥሞኝ ነበር። So አንደኛው የ electrolyzer ጥቅሙ raw material abundant መሆንና easy to implement ነው። በቀን ውስጥ ማምረት የምንፈልገውን ለማምረት better efficiency አለው።
የአንድ ሀገር እድገት የኬሚካል ኢንዱስትሪም ነው ብዬ አምናለሁ። አንዱ ሳየው ችግር ፈቺ ነው፣ ተግባራዊ ይሆናል ብዬ አስባለሁ። ለእኛ ሀገር አዲስ ነው ብዬ አስባለሁ። ቀጥሎ ብትመጣ ጥሩ ነገር በደንብ የፋይናንስ እንትኑን ምናምን አርገህ ልትመጣ ትችላለህ ከሚል 98% ሰጥቻለሁ።
በላብራቶሪ ይችን process ሞክራችሁ ማለት ነው፣ አሞኒያውን produce አድርጋችሁ store አድርጋችሁ ይህን process አልፋችኋል። Just በ lab
እሱን ማድረግ እንችላለን።
አይ አድርጋችኋል። አሁን ከውሃ ያላችሁ የተባለው process በ mini scale ተሞክሯል ወይ?
አሁን ብዙ process ኦች ስለሆኑ ይሄኛውን process በ small scale ሃይድሮጅንን ማምረት ችለናል፣ simulate ማድረግ lab ውስጥ። ግን ናይትሮጅን simulate ለማድረግ ማሽኑ ከፍተኛ
Simulate ማድረግና እንትኑ
አይ እኔ ያልንህ prototype ኡን ለሚቀጥለው ጊዜ ስለምንፈልገው አንተ የምታሳየንን ነገር በቃ በዛ ውስጥ ማምጣት አለብን።
ማምረት ችለናል። ናይትሮጅንንም እሱን ማምጣት እንችላለን።
አዎ፣ ለምሳሌ prototype ደረጃ ደርሰው የመጡ ወይም already business የጀመሩ ማየት የምንችለው ነገር ካመጡት ጋር ነው እየተወዳደርክ ያለው። ያንን ለማወዳደር እንዲመቸን ነውና እዚህ ላይ ትንሽ ወደኋላ ቀረህብንና ወደሚቀጥለው ዙር ካለፍክ ማለት ነው አሁን ያልነውን መምጣት የሚችልም ከሆነ እንትን ነው ያው ኬሚካልነቱን እያሰብ ነው። እኔ ለማንኛውም 80 ሰጥቻለሁ።
የአሞኒያ process ኡን ታውቀዋለህ አይደለም? አመራረቱን ከፍተኛ pressure ነው የሚፈልገው። በዛ የተነሳ የአሞኒያ ሪያክተር ማለት ነው መርከብ ላይ አይተዋል።
መርከብ ላይ fuel ኡን ብቻ ነው እንደ fuel source የምንጠቀመው። አሞኒያውን liquefied የሆነውን አሞኒያ
የማንን ሃይድሮጅኑን ብቻ ነው? ሃይድሮጅን
አይ አሞኒያ ነው የሚመጣው መርከብ ላይ liquefied የሆነ አይደለም።
liquefied
liquefied ሆኖ ነው የሚመጣው። Okay
Already source ኡ ማለት
already እንደ product ነው የሚመጣው።
እሺ። ሪያክተሩን ግን ብታየው ማለት ነው አንዱ ትልቁ የማዳበሪያ ፋብሪካ ላይ ትልቁ ወጪ ተብሎ የሚታሰበው ለማጓጓዣም ጭምር በጣም ከባድ ነው የሚባለው ከፍተኛ pressure የሚጠቀም ስለሆነ ሪያክተሩ እንዲህ ተገጣጣሚም ነገር አይደለም። Wall thickness ኡ ራሱ በጣም thick ነው። ለምን? Pressure ኡ በጣም ከፍተኛ ከመሆኑ የተነሳ ማለት ነው። ስለዚህ expensive የሚያደርገው ማዳበሪያ ፋብሪካን ያ ነው።
አሁን ያልከውን ችግር አግኝተነዋል ስንሰራ። ስለዚህ solid state ammonia synthesis የሚባል በ low pressure እና በ low temperature ናይትሮጅንን ማምረት። ስለዚህ አንተ ያልካቸውን አሁን ችግሮች እሱን መፍታት እንችላለን።
ለአሁኑ stage 70 ነጥብ ሰጥቻለሁ።
As a business ሊወጣ የሚችል product ኡ ችግር ፈቺ ሊሆን የሚችል ነገር እንዳለ ይሰማኛል። አዲስም ሀሳብ ነው። ተግባራዊ ማድረግ የምትችልበት አቅም፣ ልምድ፣ skill ም አለ። በእኔ በኩል አሁን የእነሱን ውጤት ካየው በኋላ ጨምሬ 98 ሰጥቻለሁ።
ጎበዝ።